ኢትዮጵያ ውስጥ አሁን ጠንካራ ተፎካካሪ የፖለቲካ ፓርቲ ያለው ወይ ብለሽ ካሰብሽ የለም። ጀዋር መሐመድ የፌስቡክ ገጹ ላይ የለጠፈው መልእክት እንደዚሁ ከዚህ በኋላ ከድህረ አብይ ድርድር ካልሆነ በስተቀር አብይ ከሚመራው መንግስት ጋር ወይም ዶክተር አብይ ጋር የምንደራደርበት ሁኔታ የለም። ገዢው ፓርቲን ያገለለ ድርድር የትም እንደማይደርስ፣ በኢትዮጵያ ፖለቲካ ውስጥ ትርጉም ያለው ለውጥ እንደማያመጣ መታወቅ መቻል አለበት።
አይቻልም፣ አይፈቀድም ብለው ቁጭ ብለዋል እና ታዲያ ህዝቡ ማን ነው የሚታገልለት? ለማን የትኛው ህዝብ ነው? እንደውም አብዛኞቹ ህብረ ብሔራዊ ናቸው ከ60ዎች ውስጥ እና ለማን ነው የሚታገሉት?
ገዢው ፓርቲ ጫንናን፣ ገዢው ፓርቲ ችግር ይፈጥር እና ታዲያ ዝም ብሎ እንዲቀመጥ ነው የሚፈልጉት? ስልጣን እንዲሁ በዋዛ አሳልፎ ይሰጣል እንዴ? እየሞትሽም እየታሰርሽም እየተንገላታሽም ነው ፖለቲካ ማካሄድ ያለብሽ። አሁን ላይ ይሄ የትግራይ የሰላም ኃይል የሚባለው ቡድን ምናልባትም የትግራይ ስምረት ፓርቲ ብለው ካቋቋሙት ሰዎች ጋር ወይም መስራቾች ጋር ግንኙነት እንዳላቸው ይነገራል።
ሰላም ጤና ስጥልኝ። በመላው ዓለም የምትኖሩ ውድ ኢትዮጵያውያንና ኤርትራውያን እንደምናላችሁ። ይህ መድረክ ዝግጅታችን ነው። በመድረክ ዝግጅታችን የሰብአዊ መብትና የፌዴራሊዝም መምህር እንዲሁም የህግ አማካሪ ከሆኑት ከዶክተር ሲሳይ መንግስቴ ጋር ውይይት ይኖረናል። ባለፈው ሳምንት የነበረን ውይይት ዛሬም ይቀጥላል። አብራችሁን ቆዩ፣ የትም እንዳትሄዱ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ባለፈው የነበረን ውይይት አንድ ርዕሰ ጉዳይ ወደዚህኛው ቀን አስተላልፈነው ነበር። የትግራይ የሰላም ሰራዊት እንቅስቃሴ አንድምታ የሚለው ዛሬ ውይይት እናደርግበታለን። በቀጣይ ሁለተኛው ደግሞ የተፎካካሪ ፓርቲዎች ስብሰባ አድርገዋል። በዚህ ሳምንት የኦነግ ፓርቲ ከማዕከላዊ አባላቶቹ ማዕከላዊ ኮሚቴ አባላቶቹ ጋር ውይይት አድርጓል። እንግዲህ ስብሰባው ምን ነበረ የሚለው ላይ ዳሰሳ እናደርጋለን። ኢዜማም ጠቅላላ ጉባኤውን አድርጓል። ሁለቱም እንግዲህ ፓርቲዎች አዲስ ነገር ይዘው መጥተዋል። ምንድን ነው ውይይት እናደርግበታለን። ከመጀመሪያ ውይይታችን የትግራይ የሰላም ሰራዊት እንቅስቃሴ አንድምታ ምንድን ነው የሚለውን ሊያብራሩልን።
አመሰግናለሁ ፍሬዘር። እንዳልሽው ባለፈው ስንወያይ አንዱ እንሸፍነዋለን ብለን ይዘነው የነበረው ርዕሰ ጉዳይ ነው። የ TPF ብለው ነው በእንግሊዝኛ አህጽሮተ ቃል የትግራይ People's Force የሚል አይነት ስያሜ ያለው ነው። ያ ማለት በተቃራኒው TDF እያሉ ይጠሩት የነበረውና ደብረ ጽዮን ከሚጠሩት ቡድን የተለየ ከዛ ያፈነገጠ መሆኑን ነው የሚያሳየው። የ TDF እንደምታውቂው በጦርነቱ ወቅት ራሳቸውን በዛ መልክ ሰይመው የትግራይ Defense Force ብለው በአማርኛ የትግራይ መከላከያ ኃይል አይነት ልክ ራሱን የቻለ ሀገር ሉዓላዊ የሆነ ግዛት እንዳላቸው አድርገው የሰየሙበት ሁኔታ ነው የነበረው። የአሁኖቹ ከዛ ያፈነገጡት TPF ነው ያሉት፣ ወይም በአማርኛው የትግራይ የሰላም ኃይል ብለን ልንተረጉመው እንችላለን። ይሄ የትግራይ የሰላም ኃይል ወደ አፋር ክልል አፈግፍጎ ከእነ ደብረ ጽዮን ከሚመራው የትግራይ የመከላከያ ሰራዊት ወይም ታጣቂ ኃይል ራሱን ለይቶ ለትግራይ ሰላም፣ ለትግራይ ዘላቂ የተረጋጋ ሁኔታ ከዛም አልፎ ከኢትዮጵያ ጋር ያለው ግንኙነት እንዲጠናከር እንፈልጋለን። እነዛኞቹ ትግራይን ሀገረ ትግራይ ብለው ለመመስረት ዝግጅት እያደረጉ ስለሆነ በዛ አንስማማም የሚል አቋም ይዘው መለየታቸው ነው የሚታወቀው። ታስታውሽ ከሆነ የትግራይ የታጣቂ ኃይል አመራሮች ወይም ኮር እና ከዛ በላይ ያሉ አመራሮች ተሰብስበው በደብረ ጽዮን የሚመራውን የህወሓት ጉባኤ አካሂዶ ስለነበረ እሱን እንደግፋለን የሚል አቋም ይዘው ነበር። እኛ የአንድ ፓርቲ ደጋፊ ልንሆን አንችልም። ለትግራይ ሰላም፣ ለትግራይ አንድነትና ቀጣይነት ነው የምንታገለው የምንሰራው የሚል አመራሮች ከዛ ተለይተው እስካሁን ራሳቸውን አግለው ቆይተዋል። አሁን ላይ ነገሩ እየጠነከረ የበለጠ እየከፋ ሲሄድ ግን የተወሰነ የሰራዊት ክፍል ይዘው ወደ አፋር ክልል ሄደው የነበረበት ሁኔታ አለ። በዋነኛነት እነ ወዳን ጥሩ የሚሉት የሚመራው ኃይል ነው። ኋላ ላይ ወዲ ራያ የሚባለው እንደዚሁ የተወሰነ ሰራዊት ይዞ እንደተቀላቀለው ሰምተናል። እንቅስቃሴያቸው በዋነኛነት በአፋርና በትግራይ ክልል አዋሳኝ አካባቢዎች ላይ የታጠረ ነው። ባለፈው ሳምንት አስታውሽ ከሆነ ከትግራዩ ታጣቂ ኃይል ጋር ግጭት ሊፈጠር የተወሰነ ፍጥጫ ተፈጥሮ እንደነበረ በአካባቢ የሀገር ሽማግሌዎች ጉዳዩ እልባት እንዳገኘ ለጊዜውም ቢሆን የማስማማት ስራ ሰርተው ከመታኮስ ወይም ከመዋጋት ያዳኑበት ሁኔታ አለ። ያ የሆነው ወጀራት ተብሎ የሚታወቀው ከትግራይ ወረዳዎች አንዱ፣ በዋነኛነትም ከአፋር ክልል መጋሌና ምናልባትም ከአብዓላ ወረዳዎች ጋር የሚዋሰን ይመስለኛል። በዛ አካባቢ ሲንቀሳቀሱ ነው የቆዩት። አሁን ላይ ይሄ የትግራይ የሰላም ኃይል የሚባለው ቡድን ምናልባትም የትግራይ ስምረት ፓርቲ ብለው ካቋቋሙት ሰዎች ጋር ወይም መስራቾች ጋር ግንኙነት እንዳላቸው ይነገራል። የፌዴራል መንግስትም በቀጥታም ሆነ በተዘዋዋሪ እየደገፋቸው እንደሆነ ይሰማል። እሱን ተከትሎ እነዚህኞቹ ምንድነው እያሰቡ ያሉት? አንደኛ በደብረ ጽዮን የሚመራው ሰራዊቱም ጭምር እና የፖለቲካ ፓርቲው፣ ሌላው ቀርቶ ጊዜያዊ አስተዳደሩም ራሱ በነ ደብረ ጽዮን እየተመራ ከኤርትራ ኃይሎች ጋር ግንኙነት መጀመሩ አላስደሰታቸውም። ሻዕቢያ ያው ሁላችንም እንደምናውቀው አንደኛ ኢትዮጵያ እንድትዳከም ይፈልጋል። ሁለተኛ በትግራይ ላይ በተካሄደው ጦርነት ምን ያህል ወንጀል እንደፈጸመ ብዙ ሰው የሚያውቀው ጉዳይ ነው። ይሄ ሁሉ ሆኖ እያለ አሁንም ከትግራይ ማነው ከኤርትራ ኃይሎች ጋር ግንኙነት የመመስረት ከዛም አልፎ የመተጋገዝ አይነት ስምምነትም ለመፍጠር ጥረት እያደረጉ እንደሆነ ይታወቃል። ይሄ ያበሳጫቸው እነዚህ የሰላም ኃይል ነን የሚሉ አካላት እኛ በምንም መልኩ ከፌዴራል መንግስቱ ጋር ወይም ከኢትዮጵያ ጋር አብረን ለመስራት ዝግጁ ነን፣ እናንተ እንኳ ሻዕቢያ ጋር ነው እየሰራችሁ ያላችሁት የሚል ግልጽ የሆነ ተቃውሞ አላቸው። ምክንያቱም የነ ደብረ ጽዮን ቡድን ከነሱ የተለየውን ሁሉ ባንዳ ይላሉ፣ ከነሱ የሚለየውን ሁሉ ከሃዲ ብለው ይከሳሉ። እንደዛ ብለው ስለከሰሷቸው እኛ ከፌዴራል መንግስቱ ጋር ስንሰራ እንደ ከሃዲ ከታየን እናንተ ከሻዕቢያ ጋር ስትሰሩ ምን ልትባሉ ነው የሚል ጥያቄ ነው ያነሱት። ይሄ በጣም logical የሚባል ጤናማ አስተሳሰብ ያለው ሰው በትክክል ሊያነሳው የሚገባ ጥያቄ ነው። ባንዳው ማን ነው? ከሃዲውስ ማን ነው የሚል ጥያቄ ከተነሳ ከውጭ ኃይል ጋር ተባብሮ ኢትዮጵያን ለማጥፋት፣ ኢትዮጵያን ከባህር በር እንድትርቅ እያደረገ ያለ ኃይል ጋር መተባበር በራሱ፣ በተለይም ደግሞ በአጠቃላይ ሽብርተኛን ሲደግፍ ከኖረ ኃይል ጋር አብሮ ለመስራት መዘጋጀት እና ሀገር ለማፍረስ መንቀሳቀስ ነው ከሃዲ የሚያሰኘው ወይስ ባንዳ የሚያሰኘው? ወይስ የለም ከፌዴራል መንግስቱ ጋር ሆነን የትግራይን ሕዝብ ችግር እንፈታለን፣ ለትግራይ ሰላም እንዲመጣ ጥረት እናደርጋለን የሚሉት ናቸው የሚለው እንግዲህ እንዳልኩት ምክንያታዊ የሆነ ሰው ሊያነሳው የሚችለው ጥያቄ በአዎንታዊ መልኩም ሊመልሰው የሚገባ ጉዳይ ነው ብለን እናነሳ እንችላለን። አሁን ባለው ሁኔታ ኃይላቸውን እያጠናከሩ እንደመጡ ነው እየሰማን ያለ ነው። አንደኛው በምስራቃዊ ትግራይ ክፍል በተለይ ቅድም በጠቀስኩት በራያና እንደርታ አካባቢ እየተንቀሳቀሱ ነው። የደብረ ጽዮን ቡድን ያልተቆጣጠረው እስካሁን የደቡባዊ ትግራይ የሚሉት እነሱ ወይም እኛ ራያና ራያ አካባቢ ብለን የምንጠራው አካባቢ ነው። እሱ የነጌታቸው ረዳ ማህበራዊ መሰረት ተደርጎ ሊወሰድ ይችላል። አብዛኛው ህዝብ የነጌታቸውን ቡድን ይደግፋል። የጊዜያዊ አስተዳደር ደግሞ እያስታመመ ነው ያለው። በዚህ ሂደት ውስጥ አሁን ስጋታቸው አንዱ የነ ደብረ ጽዮን ቡድን ወደ ራያ አካባቢ መጥቶ ለመቆጣጠር ይፈልጋል። እነዚህ ያፈነገጡ የትግራይ ሰላም ኃይል የሚባለው ደግሞ ቢያንስ ራያን አትቆጣጠሩም የሚል ጥረት ያደርጋሉ። ስለዚህ ያለ መከላከል ጭምር እየተንቀሳቀሱ እንደሆነ ነው የምንሰማው። ከዛም አልፎ የተወሰነ ኃይል እንደውም በምዕራባዊ ትግራይ አካባቢ በተለይ በማይጸምሪ ጋር ከሚዋሰኑ አካባቢዎች እንደዚሁ ሌላ ተጨማሪ ኃይል አፈንግጦ የተለየበት ሁኔታ እንዳለ እየሰማን ነው። በምስራቁም በምዕራቡም የትግራይ አካባቢዎች ከተለመደው በነ ደብረ ጽዮን ከሚመራው ታጣቂ ኃይል ያፈነገጡ የወጡ የትግራይ ሰላም ሰራዊት አካላት ነን የሚሉ ኃይሎች እየተንቀሳቀሱ እንደሆነ ነው የምንሰማው። እንግዲህ እነዚህ ከጊዜ ወደ ጊዜ ራሳቸውን እያጠናከሩ ሂደው ምናልባትም የነ ደብረ ጽዮን ቡድን ሊያስወግድ የሚችልበት አቅም ሊገነባ እንደሚችል ይገመታል።
በዚህ ሂደት ውስጥ ምናልባት ወደ ግጭት ሊያመሩ ይችላሉ። አይ ያም አይሆንም ከሆነ ደግሞ በሽማግሌም በሃይማኖት አባቶችም አማካይነት የሚስማሙበት እድል ካለ አብረው ሊሰሩ፣ አንዱ ሌላውን ተቀብሎ እውቅና ሰጥቶ የ compromise የሚሉት በእንግሊዝኛው ወይም በአማርኛው የማመቻመች ስራ ሰርተው ለትግራይ ሰላም የሚያስገኙበት ሁኔታ ካለ፣ የትግራይ ፖለቲካ የተረጋጋ እንዲሆን የሚያደርጉበት አጋጣሚ ካለ የምናየው ይሆናል በቀጣይ። በተለይ የነ ጌታቸው ረዳ እየመሰረቱት ያለ ስምረት የሚሉት ፓርቲ እየተጠናከረ ከሄደ፣ አባላቱን ደጋፊዎቹን ትግራይ ሂዶ እያሰባሰበ ከዛም ህጋዊ የሆነ የመመስረቻ ጉባኤም የሚያካሄድበት እድል ካለ፣ እሱ እየፈጠረ የሚመጣውም ተጽዕኖ በራሱ ወደ አንድ እንዲመጡ ወይም ደግሞ ለይቶላቸው ልዩነታቸው ግልጽ ሆኖ የትግራይ ህዝብ አንዱን እንዲመርጥ የሚገደድበት ሁኔታ ይኖራል የሚል ግምት ነው ያለን። ይህን ሂደት የነ ደብረ ጽዮን ቡድን እንዴት ነው እየተመለከተው ያለው ብለንም ስናነሳ በቅርቡ መግለጫ እና ማብራሪያ የሰጡበት ሁኔታ አለ። ሁሉንም ነገር የሚያያይዙት ከፌዴራል መንግስቱ ጋር ነው። የፌዴራል መንግስቱን ሲወቅሱ ምንድነው እያሉ ያሉት? አሁን በምስራቅ በኩል ያለውን ቅድም እንዳልኩት በአፋር አካባቢ እየተንቀሳቀሰ ያለውን ቡድንም፣ በምዕራብ በኩልም አሁን ደግሞ በተለይ ከወልቃይት ጠገዴ ታጣቂዎች ማጠናከር፣ ማሰልጠን፣ ማደራጀት ጋር ተያይዞ የፌዴራል መንግስት እየደገፈ ነው። ስለዚህ እነዚህን በመደገፍ የትግራይን ሰላም ችግር ውስጥ እየከተተ ነው የሚል ወቀሳ እና ክስ እየሰነዘሩ ነው። ይሄ ምን ያህል እውነት ነው? እንግዲህ የሚያውቁት እነሱ ናቸው። እስካሁን ባለው መረጃ የፌዴራል መንግስት ሁሉንም በእኩል ዓይን ሊመለከት ይችላል የሚል ግምት አለ። እንደውም በጣም ከሚገባው በላይ ደጋግመን ከዚህ በፊት እንዳልነው የነ ደብረ ጽዮንን ቡድን እንዲሁ በዝምታ እየተመለከተ እንዳሻቸው እንዲሆኑ እያደረገ ነው የፌዴራል መንግስት። ከዛ አለፍ ብሎ ስርዓት እንዲይዙ ማድረግ አለበት ስንል ነበር። እሱም እያየን አይደለንም። ዞሮ ዞሮ ግን የፌዴራል መንግስቱንም ድጋፍ አገኙ አላገኙ እነዚህ ኃይሎች ወስነው እየተንቀሳቀሱ ነው ያሉት። በዚህም የተወሰነ ቢሆን ውጤት ማምጣታቸው የሚቀር አይመስለኝም እና ያው የጊዜ ጉዳይ ነው። በአጭር ጊዜ ውስጥ ነው ይሄ ውጤት የሚመጣው ወይስ ጊዜ ይወስድባቸዋል የሚለው በሂደት የሚታይ ነው የሚሆነው። ከፌዴራል መንግስቱም ጋር ተባብረው የሚሰሩ ከሆነ እሰየው ነው የሚያስብለው። ለሰላም ሲባል፣ ለትግራይ ፖለቲካ መረጋጋት ሲባል፣ በተለይም ደግሞ የትግራይ ህዝብ ዘላቂ የሆነ መፍትሄ እንዲያገኝ ከሌላው የኢትዮጵያ ህዝብ ጋር ህይወቱ የተሰናሰለ እና የተጣመረ የተሳሰረ ስለሆነ ከዛ የሚለይበት ሁኔታ አይኖርም። የነ ደብረጽዮን አካሄድ ሁለት ልብ ያለው ነው። አንደኛው ቀስ በቀስ ሀገረ ትግራይን የመመስረት እና ሉዓላዊ የሆነ የትግራይ መንግስት እንዲኖር ማድረግ ነው። ይህን ለማድረግ አሁን እግራቸውን እንዲሰል ያደረጉት ወይም አዝጋሚን ለመምሰል እየሞከሩ ያሉት የወልቃይት ጠገዴና ራያን ሙሉ በሙሉ ለመቆጣጠር እስኪችሉ ድረስ እንደሆኑ የሚያመለክቱ ነገሮች አሉት። ያ ካልሆነ ደግሞ ከኢትዮጵያ ጋር መቆየት እንችላለን የሚል እንደ አማራጭ እየተመለከቱት ነው ያሉት። የመጀመሪያ አማራጫቸው ሀገረ ትግራይን መመስረት ነው። ለዚህም ምሳሌው ወይም ምልክቱ ከኤርትራ ጋር እየፈጠሩት ያሉት ግንባር እሱን የሚያሳይ ነገር አለው። ያም አይሆን ከሆነ ግን ከኢትዮጵያ ጋር እንቀጥላለን የሚል እንደ ሁለተኛ አማራጭ የያዙት መሆኑን ነው የምናየው። የህወሀት ብቻ ሳይሆን የተቃዋሚ ነን ብለው አሁን ከቅርብ ጊዜ ወዲህ የተቋቋሙት የትግራይ የፖለቲካ ኃይሎችም ሀገረ ትግራይን የመመስረቱን ሂደት የሚደግፉት ናቸው። አንዳንዶቹ በፊት ከኢትዮጵያ ጋር አብሮ የመኖር ፍላጎት የነበራቸው ሳይቀሩ አሁን አቋማቸውን ቀይረው ሀገረ ትግራይን የመመስረት ግብ ጥለው ነው እየተንቀሳቀሱ ያሉት። ከስማቸውም የሚነሳው አንዳንዶቹ እንደዛ ናጽነት ውድብ ትግራይ ብለው ይነሳሉ፣ ወይም የትግራይ ነጻነት ድርጅት አይነት ስያሜ ያላቸው። ሌሎችም አላማቸው፣ ፕሮግራማቸው በዛ መልክ እየተቃኘ የመጣበት ሁኔታ አለ። እስካሁን በግልጽ የመነጠልን ነገር አንስቶ ያላየሁት የአረና ትግራይ ፓርቲ ነው። Of course ሌሎቹም አሉ። በነ ዶክተር አረጋዊ በርሄ የሚመራው ፓርቲም የተነጣይነት አይነት ስሜት የለውም። ከወትሮ በተለየ መልኩ አሁን ላይ ትግራይ ክልል ውስጥ በጣም በርካታ ፓርቲዎች እየተፈለፈሉ መምጣታቸውን እየሰማን ነው። እንደውም በቅርቡ ወደ 14 ነው የሚደርሱ ተቃዋሚ ፓርቲዎች እንደተመሰረቱና ትግራይ ውስጥ ለመንቀሳቀስ ጥረት እያደረጉ እንደሆነ ሰምቻለሁ።
እዛው ትግራይ ውስጥ።
ይሄ የሚገርም ነገር ነው። ባለፉት 30 ዓመታት ታይቶ የማይታወቅ፣ አሁን ላይ ባለፉት 3-4 ዓመታት ጊዜ ውስጥ ከ10 በላይ የተቃዋሚ ፓርቲ መመስረቱ በራሱ ለውጥ መኖሩን ያሳያል። ህወሓት የትግራይን አካባቢና ህዝብ እየተቆጣጠረው አለመሆኑን፣ ሳይፈልግም ቢሆን የትግራይ ህዝብ አማራጭ የፖለቲካ ፓርቲዎች እያየ መሆኑን፣ ቢያንስ አባላትና ደጋፊዎች ካገኙ፣ በዝቅተኛ ቁጥር ደረጃ የብሔራዊ ምርጫ ቦርድ የሚፈልገውን አሟልተው ከመጡ ይሄ በራሱ ትልቅ እድገት፣ ትልቅ ለውጥ ነው ብለን እናስባለን። በሂደት ይሄ ሰብሰብ እያለ እየሰከነ የተረጋጋ የፖለቲካ እንቅስቃሴ ሊኖር እንደሚችልና ይሄ በትግራይ ላይ ብቻ የታጠረ ቡድን ወይም የታጠሩ ቡድኖች ወደ አገራዊ እይታ እያደጉ የሚመጡበት እድል ግን እንደሚኖር ተስፋ እናደርጋለን። ያ ሊሆን የሚችለው እነዚህ የታጠቁ ኃይሎች ወደ ሰላማዊ መንገድ መጥተው ወደ የሰለጠነ የፖለቲካ እንቅስቃሴ ውስጥ ሲገቡ እንደሆነ ግን መገመት የሚከብድ አይመስለኝም።
መልካም። ቀጣይ ውይይታችን የተፎካካሪ ፓርቲዎች ስብሰባ አድርገዋል እና በተለይ ሁለቱ ፓርቲዎች ምን ነበረ ውሳኔዎቻቸው? ምን አዲስ ነገር ነው ይዘው የመጡት?
አዎ፣ በዚህ ባለፉት ቀናት 2-3 ቀናት ውስጥ የሰማነውና የሚዲያ ትኩረትን ስበው ከነበሩ ስብሰባዎች ውስጥ የሁለት ታላላቅ ሊባሉ የሚችሉ ወይም አንዱ ነባር አንዱ ደግሞ በውህደት የተመሰረተ የፖለቲካ ፓርቲዎች ስብሰባዎች አድርገው ነበረ። ነባር የሚባለው ቡድን የኦሮሞ ነጻነት ግንባር፣ በተለይም ደግሞ በኦቦ ዳውድ ኢብሳ የሚመራው ኦነግ የማዕከላዊ ኮሚቴ ስብሰባ አድርጎ እንደነበረ ተዘግቧል። ይሄ ስብሰባ በጣም የዘገየ፣ ምናልባትም ባለፉት ከ5 ዓመታት በላይ ምንም አይነት ስብሰባ ሳያደርግ ቆይቶ፣ እንደውም አንዳንዶች ኦቦ ዳውድ ኢብሳ ራሱ በቁም እስር ላይ እንዲሆን ተደርጓል የሚል፣ እንደፈለገ የማይንቀሳቀስበት፣ ሌሎችም አመራሮችን አግኝቶ ስራ ለመስራት የሚቸገርበት ሁኔታ ነበር የሚል ጭምጭምታዎች ነበሩ። አባላቱም በዛ መልክ ተበትነው የቆዩበት፣ ጽሕፈት ቤታቸው ሳይቀር ችግር ውስጥ ወድቆ እንደነበረ ሲነገር ነበር። አሁን ላይ የማዕከላዊ ኮሚቴው ተሰብስቦ የተለያዩ አጀንዳዎችን ይዞ መወያየቱን፣ በቀጣይ የፖለቲካ እንቅስቃሴ ውስጥ ተጠናክሮ ለመቀጠል መወሰኑን፣ ቢሮቸውንም ለመረከብ አዎንታዊ የሆኑ ነገሮች በቢሮቸው ውስጥ ሆነው ስራም ለመስራት የሚያስችል ምቹ ሁኔታ እየተፈጠረላቸው እንደሆነ ገምግመዋል። ያን መሰረት አድርገው ምናልባትም በቀጣዩ 2018 የሚካሄደው የፖለቲካ ወይም የምርጫ ሂደት ፖለቲካ ውስጥ ቀጥታ መሳተፍ ለመቻል የሚያስችልም ዝግጅት ወይም ግምገማ ለማድረግ እድል ያገኙ ይመስለኛል። ባለፈው ምርጫ ላይ አልተሳተፉም። ለሁለተኛ ጊዜ ምርጫን አለመሳተፍ የሚቻል አይመስለኝም። በብሔራዊ ምርጫ ቦርድ ሕግ መሰረት አንድ ፓርቲ ለተከታታይ ሁለት ጊዜ እና ከዛ በላይ ምርጫ የማይሳተፍ ከሆነ እንደ ፖለቲካ ፓርቲም የመቀጠል እድሉ ዝግ ነው የሚሆነው። ስለዚህ ከፖለቲካ ፓርቲነት ሊሰረዝ ሁሉ ይችላል፣ በተለይ መሳተፍ እየቻለ። ይሄ አንዱ ግምት ውስጥ ይገባል። ስለዚህ አንድ ጊዜ አልተሳተፈም፣ ቀጣዩ ላይ ግን እንደምንም ብሎ መሳተፍ መቻል አለበት እንደ ፓርቲ የሚቀጥል ከሆነ። ለዚሁ ብቻ ብሎ ሳይሆን ተጠናክሮ አሸናፊም ሆኖ ለመውጣት መስራት እንዳለበት ይታመናል። የኦሮሞ ፖለቲካን እንደምታስታውሹ ከኦነግ ምስረታ፣ ከኦነግ የፖለቲካ እንቅስቃሴ ጋር በአብዛኛው የተያያዘ ነው። የአብዛኛው የኦሮሞ ተወላጅ ኦነግ ሲባል በጣም ግልጽ የሆነ ስሜቱን ያንጸባርቃል፣ ድጋፉን ያንጸባርቃል። ሌላው ቀርቶ የገዢው ፓርቲ ቀደም ሲል ኦህዴድ ይባል የነበረው፣ ኋላ ላይ አሁን የኦሮሞ ብልጽግና ተብሎ የሚታወቀው እንኳ አባላቱ ደጋፊዎቹ ሳይቀር ኦነግ ሲባል ልባቸው ድው ድው የሚል አይነት ስሜት እንዳለው ይነገራል። ስለዚህ እንደውም አንድ አባባል አለ። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የኦህዴድ አመራሮችን ካድሬዎችን ሰብስበው ሲያወያዩ ያው ኦነግ ሲፋቅ፣ ማነው ኦህዴድ ሲፋቅ ኦነግ ይሆናል ወይም ኦነግ ሆኖ ይገኛል ብለዋሉ እየተባለ ይነገር ነበርና ስለዚህ በአጠቃላይ የኦሮሞ ፖለቲካ ስም ሊቀያይር ይችላል፣ አደረጃጀት የተለያየ ሊያደርግ ይችላል። ግን የኦነግ ስሜትና የኦነግ ሰንደቅ ዓላማ ተጽዕኖ ያሳደረበት እንደሆነ ማየት ይቻላል። አንድ ጥሩ ምሳሌ ማንሳት የምንችለው ለምሳሌ ኦቦ ጃዋር መሐመድ ከቦታ ቦታ ሲንቀሳቀስ፣ ስብሰባዎችን ሲያደርግ፣ ሚዲያዎች ላይ መግለጫ ሲሰጥ፣ በተለይ ቀደም ባለው ጊዜ የኦነግን ባንዲራ ከጀርባው ታያለሽ። የኦነግ ስሜት ይንጸባረቅበት ነበር። ምንም እንኳ ቀጥተኛ የኦነግ አባል፣ የኦነግ አመራር ነን ባይልም ወይም ኦነግም እንደ ራሱ አባልና አመራር አድርጎ ሲገልጸው ባንሰማም የእሱ አይነት ስሜት ነበረው። ሌላው ቀርቶ ከቅርብ ጊዜ ወዲህ የኦፌኮን ምክትል ሊቀመንበር እንደሆነ ይሰማል ወይም ተነግሯል። የኦፌኮን ምክትል ሊቀመንበር ሆኖ ሳለ በውጭ ሀገር በሚያካሂዱ ስብሰባዎች ላይ የኦፌኮን አርማና ሰንደቅ ዓላማ ሳይሆን አድርጎ የምታየው የኦነግን። ይሄ መልእክት አለው በራሱ። የኦሮሞ ሕዝብ associate የሚያደርገው ስሜቱን፣ ፍላጎቱን የሚያገናኘው ከዛ ከኦነግ ሰንደቅ ዓላማ ጋር መሆኑን ትመለከቻለሽ። ሌላው ለምሳሌ ኦነግ ከኤርትራ ወደ ሀገር ውስጥ ሲገባ ከ6 ዓመት በፊት አዲስ አበባ ውስጥ ተፈጥሮ የነበረውን ግርግር ታስታውሻለሽ። የኦነግን ሰንደቅ ዓላማ ቀለም የያዘ አስፋልት ሳይቀር ሲቀቡ እንደነበር የኦሮሞ ወጣቶች እና በዚያ ምክንያት ግጭቶች ሁሉ ተከስተው እንደሆነ እናስታውሳለን። በተለይ በአርበኞች ግንቦት ሰባት እና በኦነግ ደጋፊዎች መካከል ግጭት ተከስቶ እንደነበረ እናስታውሳለን። የአርበኞች ግንቦት ሰባት ይሄ ልሙጡን ሰንደቅ ዓላማ ወይም ኮከብ የሌለበትን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዘው የመግባት፣ እነዛኞቹ ደግሞ የኦነግን ሰንደቅ ዓላማ ይዘው የመንቀሳቀስ፣ በዚህ መሀል አዲስ አበባ ውስጥ የተለያዩ ፍጥጫዎች እንደነበሩ እናስታውሳለን። እና በዛ መልክ ሲታይ የኦነግ ተጽዕኖ በኦሮሞ ፖለቲካ ውስጥ ከፍ ያለ ነው። እንዲሁ በቀላሉ የሚታይ አይነት አይደለም። ለየት የሚያደርገው ምንድነው? ባለፉት 4-5 ዓመታት ኦነግ ለሁለት ተከፍሎ ነበረ። አንደኛው ኦቦ ዳውድ ኢብሳ የሚመሩት አሁን ስብሰባ አደረገ የምንለው ኦነግ ነው። ሁለተኛው እነ ኦቦ ቀጀላ መርዳሳ የሚመሩት አዲስ ከዛ ያፈነገጠ ኦነግ ነኝ ብሎ ራሱን ያስቀጠለ ቡድን እንደነበረ እናስታውሳለን። ያን ታሳቢ አድርጎ እንደውም ተቃዋሚዎችን አሳተፍኩ ብለው ዶክተር አብይ ወደ ስልጣን ካመጧቸው ሰዎች አንዱ የኦነግ ተወካይ ነኝ የሚለው ኦቦ ቀጀላ መርዳሳ ነበር። የባህልና ስፖርት ሚኒስትር ሆነው ነበር። በቅርቡ ተነስተው ወደ ጠቅላይ ሚኒስትሩ አማካሪነት ገብተዋል። ሰው በሁለቱ መካከል ውንጀላ ነበረ። ኦቦ ዳውድ ኢብሳ ይሄኛውን ኦነግ አናውቀውም፣ ከኛ ያፈነገጡ ናቸው፣ ስለዚህ ትክክለኛዎቹ ኦነጎች እኛ ነን የሚል ነበር። እነ ቀጀላ መርዳሳ ደግሞ ከዛ አፈንግጠን የነ ኦቦ ዳውድ ህገወጥ ስለሆነ እኛ ህጋዊ ኦነግ እኛ ነን መሪዎቹ ብለው ብሔራዊ ምርጫ ቦርድ ጋር ሳይቀር መካሰስና ጭቅጭቅ እንደነበረ አስታውሳለሁ። እንግዲህ አሁን የአሁኑ ስብሰባ ምናልባት ያን ህጋዊነታቸውን ለማስቀጠል ጥረት ያደረጉበት እንደሆነ መገመት ይቻላል። ስለዚህ የኦሮሞ ፖለቲካ ኦፌኮንም በይው ኦህዴድ ወይም በኋላ ኦዴፓ፣ ከዛ በኋላ ደግሞ ያፈነገጠው ኦነግም ብቻ ሳይሆን ኦነግ ሸኔ እየተባለ የሚጠራው የኦሮሞ ነፃነት ሰራዊትም ራሱን ከኦነግ ጋር ነው የሚያያይዘው። አመጣጡም እንደዛ ነው። ከኤርትራ የታጠቀ ሰራዊት ኦነግ ይዞ ሲገባ ከትግራይ ኃይሎች አቀባበል ተደርጎለት ነበረ። በዋነኛነት አቦይ ስብሃት የተገኙበት፣ አቦይ ስብሃት እንደውም የኦነግን ሰንደቅ ዓላማ ይዘው የሚታዩበት ፎቶግራፍ ያለበት ሳይቀር ምሳ ግብዣ አዲግራት ላይ፣ ማለት ቁርስ አዲግራት፣ ምሳ መቀሌ ጋብዘው ከዛ በኋላ በወልዲያና ደሴ አድርጋችሁ እንዳትሄዱ ሳይቀር የሚል ምክር ሰጥተው በአፋር በኩል አድርጋችሁ በጭፍራ ነው ወደ አዲስ አበባ መሄድ ያለባችሁ፣ በወልዲያ በደሴ ከሄዳችሁ ችግር ይገጥማችኋል፣ የአማራ አክራሪዎች፣ የአማራ ፖለቲከኞች ሊተነኩሷችሁ ይችላሉ የሚል አይነት የማጋጨት፣ ሁለቱን ህዝቦች የሁለቱን ፖለቲካ ኃይሎች የማጋጨት አይነት ስራ የተሰራበት እንደነበረ በጊዜው ተዘግቦ ነበረ። በተቃራኒው ደግሞ የአርበኞች ግንቦት ሰባት ታጣቂዎች በሁመራ በኩል ወደ ኢትዮጵያ ሊገቡ ሲሉ ይሄ ኮከብ የሌለውን ሰንደቅ ዓላማ ይዛችሁ መግባት አትችሉም ብለው የትግራይ ታጣቂዎች የከለከሉበት፣ እንኳን አቀባበል ሊያደርጉላቸው እንዳይገቡ፣ እነዛ ደግሞ የኛ አርማችን ነው፣ ሰንደቅ ዓላማችን ነው፣ እሱን ትተን ደግሞ አንገባም ብለው ወደኋላ ለማፈግፈግ ሁሉ ሙከራ ያደረጉበት፣ በኋላ በስንት ንግግር ወደ ሀገር ውስጥ የገቡበት ሁኔታ አለ። እንዲህ አይነት ሁለት አይነት ነገሮችን ታያለሽ። ይሄ የብሔር ፖለቲካችን ያመጣው ጣጣ አርበኞች ግንቦት ሰባትን እንደ አማራ ኃይል አድርጎ የመውሰድ፣ እንደ የኢትዮጵያ ኃይል አድርጎ የመውሰድ፣ የኢትዮጵያ ኃይል እና አማራ ደግሞ ለትግራይ ፖለቲከኞች ያው ጠላት ተደርጎ ይወሰዳል። ኦነግና የኦሮሞ ፖለቲከኞችን ደግሞ የነሱ ደጋፊ፣ የነሱ ተባባሪ አካል፣ እንደነሱ ያው ብሔርተኛ ስለሆኑ ኢትዮጵያን ለማፍረስም ይሁን ኢትዮጵያን በእነሱ አምሳያ ቀርጸው ለማስቀጠል የሚያስችል እድል የሚፈጥሩ ናቸው ብለው ስለሚያስቡ ይህን ያህል ነበር ልዩነቱ። በጣም በአንድ ክልል እንግዲህ ሁለት አይነት አቀባበል ያየንበት ሁኔታ ነው የነበረው። እንግዲህ ይህ ሁሉ ሆኖ ነው የዳውድ ኢብሳ ኦነግ መሀል ላይ ተዳክሞ የቆየበት፣ መጀመሪያ አካባቢ ግን ሁለት መንግስት እንዳለ አድርጎ የሚታሰብበት፣ ለምሳሌ አንድ ወቅት ትጥቃችሁ ለምንድን ነው የማትፈቱት ሲባል ማን ነው ትጥቅ የሚፈታው፣ ማን ነው አስፈቺው ብለው ኦቦ ዳውድ ኢብሳ በግልጽ በሚዲያ የተናገሩበትና በኋላ ጠቅላይ ሚኒስትሩም አይ የአፍ ወለምታ ሊሆን ይችላል እንጂ መቼም ትጥቅ ማን ሊፈታ እንደሚችል፣ ማን ሊያስፈታ እንደሚችል ይታወቃል ብለው ያለፉበት ሁኔታ ነበር። እነዚህ አይነት ነገሮችን ታሳቢ አድርገን ስናይ ኦቦ ዳውድ ኢብሳ ወደ አሁንም መልሰው ወደ ፖለቲካው የመጡ መሆናቸውን፣ ድርጅታቸውም እንዲቀጥል ጥረት እያደረጉ መሆናቸውን የሚያመለክት ነገር ነው ያለው። ሁለተኛው ኢዜማ ነው። ኢዜማ እንግዲህ እንደምታስታውሺው የአርበኞች ግንቦት ሰባት፣ የሰማያዊ ፓርቲ እና ሌሎችም ፓርቲዎች ውህድ ሆኖ የተመሰረተ ነው። ከለውጡ መምጣት ጋር ተያይዞ ውጭ የነበሩት አመራሮችም ሰራዊቱም ወደ ኢትዮጵያ ገብተው ኢዜማን የመሰረቱበት ሁኔታ አለ። ይህም ሆኖ ባለፉት 4 ዓመታት ኢዜማ ችግር ውስጥ ገብቶ እንደነበረ እናያለን። አንደኛው የዋና ዋና የሚባሉ አመራሮቹ ሳይቀር ከፓርቲው ራሳቸውን ያገለሉበት፣ ለምሳሌ አንዱዓለም አራጌ የፓርቲው ምክትል መሪ ራሱን ያገለለበት ሁኔታ ነበረ። የሄደበት ያለው መንገድ በተለይ እነ ፕሮፌሰር ብርሃኑ ነጋ ከብልጽግና ጋር በጣም ቅርበት ፈጥረው የተቃዋሚነት ሳይሆን የተደጋጋፊነት አይነት ፖለቲካ እያካሄዱ ነው የሚል ቅሬታ ስለነበራቸው የወጡበት፣ እሱ ቀጥሎ የፓርቲው ሊቀመንበር የነበሩት እና አቶ የሺዋስ አሰፋ እንደዚሁ እና ሌሎችም በርከት ብለው የለቀቁበት ሁኔታ ሲታይ ኢዜማ እየተዳከመ የመሰለበት ሁኔታ ነበር። አሁን ሰሞኑን ጠቅላላ ጉባኤ አድርጎ መሪዎቹንም መርጧል። አዳዲስ መሪዎች ወደፊት የመጡበት ሁኔታ እንዳለ ማየት ይቻላል። ፕሮፌሰር ብርሃኑ ነጋ ሰፋ ያለ ንግግር እና ምክር የለገሱበት ጉባኤ ነበር ማለት ይቻላል። እስካሁን የገጠማቸውን ፈተና፣ በቀጣይ ደግሞ ሊሆን የሚገባውን አጋጣሚ ማየት እንዲችሉ መልእክት ያስተላለፉበት፣ እንዲያውም የሽማግሌ መልእክት ብላችሁ ወይም የሽማግሌ ምክር ብላችሁ የያዙት እስከ ማለት የሞከሩበት ሁኔታ እናያየ ነው። እና እንግዲህ ጉባኤው ያው አንደኛ ያለፈውን ሂደት የገመገመበት፣ ሁለተኛ የበለጠ ተጠናክሮ ሊቀጥል የሚችልበት እድል እንዳለ፣ ሶስተኛ በ2018 ምርጫ ላይ በነቃ ተሳትፎ የተሻለ ዝግጅት አድርጎ ምርጫውን ለመወዳደር ከቻለም ለማሸነፍ እንደሚሰራ የገለጸበት ሁኔታ እንዳለ ነው የተመለከትነው። እና እንግዲህ እነዚህን ስታይ ምናልባት የፖለቲካ ምህዳሩ የሰፋ ሊሄድ የሚችልበት እድል እየተፈጠረ ይሆን ብለሽ እንድታስብ ያደርጋል። ሁለተኛ የ2018 ምርጫ መቃረብ፣ እንግዲህ አንድ ዓመት ነው የቀረው ያለው፣ ፓርቲዎችን እያነቃቃ ፓርቲዎችን ራሳቸው እንዲያዘጋጁ የሚያደርግ ሁኔታም እየተፈጠረ መሆኑን የሚያመለክት ነገር አለው። እና ሌሎችም ፓርቲዎች ምናልባት በቀጣዮቹ ጊዜያት እንደዚሁ ጉባኤዎችን፣ ስብሰባዎችን የሚያደርጉበት የውስጣቸው ብቻ ሳይሆን ከህዝብ ጋር ከደጋፊዎቻቸው ጋርም መድረኮች እየፈጠሩ ከዚያም አልፎ ሰላማዊ ሰልፍ ሁሉ እያደረጉ የፖለቲካ መድረኩን ለመቆጣጠር ጥረት የሚያደርጉበት አጋጣሚ እንደሚኖር ይጠበቃል። ያየሁት እንግዲህ ትዝብት ይሄን ነው የሚመስለው።
በተለይ በዚህ በተቀናቃኝ ፓርቲዎች ዙሪያ አሁን መጪው አንድ ዓመት ምርጫ አለ። በዛ ብቅ ብቅ ማለት ይጀምራሉ። በጣም ብዙ ፓርቲዎች አሉ እና ኢትዮጵያ ውስጥ በአሁኑ ሰዓት ጠንካራ ፓርቲ አለ ወይ? ከ90ዎቹም 2000ም ከነበረው ትግል አንጻር ሲታይ ብዙ አጀንዳ ያለው በአሁኑ ነው። ፓርቲዎች በሚጠበቅባቸው ደረጃ ለህዝቡ ታግለዋል ወይ? አሁን ወደ ምርጫ ሲቃረብ ብቅ ብቅ የሚሉ ፓርቲዎች አሉ።
አንዱ ኢትዮጵያ ውስጥ ያለው ችግር ሌሎችም ሀገር ተሞክሮ ሊሆን ይችላል። የፖለቲካ ፓርቲዎች የሚባሉት ተቃዋሚዎች በተለይ አለን ብለው ብቅ የሚሉት ምርጫ ሲቃረብ ነው። ግን መሆን ያለበት አንድ ምርጫ ተካሂዶ ለምሳሌ ከተሸነፉ ያን ሽንፈታቸውን ገምግመው ስራ ወዲያው ነው መጀመር ያለባቸው። ካሸነፉ ደግሞ የመንግስት ስራም ጭምር ኃላፊነት ይዘው ይቀጥላሉ። ነገር ግን ልክ ምርጫ እንዳበቃ የምርጫውን ሂደት እንኳ ጥንካሬና ድክመታቸውን የሚገመግሙት ፓርቲዎች ስንቶቹ ናቸው ካል ብዙዎቹ አይደሉም። ምናልባት ጥቂት ፓርቲዎች ይገመግሙ ይሆናል።
ከዛ አምስቱን ዓመት ተኝተው ይቆያሉ። ምናልባትም አራቱን ዓመት ተኝተው ይቆዩና አራተኛው ዓመት ሲያልቅ አምስተኛው ዓመት ሲገባ ምርጫ ሲቃረብ የተወሰነ ስብሰባዎች፣ ጉባኤዎች የመሳሰሉት ያደርጋሉ እና ያ ልክ አይደለም። ልክ ምርጫ ለምርጫ የምታደርጊውን ያክል በጣም ጠንከር ያለ እንቅስቃሴ ላይኖር ይችላል። ግን አባልና ደጋፊውን ማነሳሳት ማጠናከር ይጠይቃል። በዚህ ረገድ እንደውም ኢዜማ አንዱ ከሌሎች ለየት ያለ ስራ ሰርቶ ያገኘ ነው። የፓርቲ አባላቱን አመራሮችን ስልጠና የሚሰጥበት የፖለቲካ ትምህርት ቤት ሳይቀር ከፍቷል። ይህ አንድ ትልቅ ጅምር ይመስላል። ከገዢው ፓርቲ ቀጥሎ ከተቃዋሚ ፓርቲዎች እንግዲህ አንዱ ኢዜማ ነው ማለት ይቻላል። አልፎ አልፎ ስልጠናዎች ሲሰጥ፣ ስብሰባዎችን ሲያካሄድ ንድፈ ሀሳብ ላይ theory ላይ የተመሰረቱ ስልጠናዎች፣ ውይይቶች የሚያደርጉበት ሁኔታ እንዳለ ማየት ይቻላል። እርግጥ ነው ኢዜማ ከሌሎች ተቃዋሚ ፓርቲዎች በተሻለ የመንግስት ድጋፍ ያገኘ ፓርቲ ነው። ቢሮውን እንኳ ስታይ መስቀል አደባባይ ፊት ለፊት በጣም የተሻለ ቦታ ላይ ቅድሚያ ተሰጥቶት ያገኘ እና በቀላሉ ተደራሽ የሆነ ቢሮ ያለው ፓርቲ መሆኑን ማየት ይቻላል። ስለዚህ ገዢው ፓርቲም በአዎንታዊ መልኩ እያሳተፋቸው እንደሆነ፣ ፕሮፌሰር ብርሃኑ ነጋ ሚኒስትር መሆናቸው፣ የካቢኔ አባል መሆናቸው ለዛ ትልቅ አስተዋጽኦ ያበረከተ ሊሆን እንደሚችል ማየት ይቻላል። ከእሱ ቀጥሎ አብንም አሁን የተሻለ ትኩረት ያገኘ በገዢው ፓርቲ እየተደገፈ ያለ ፓርቲ ነው። ቢሮውም አምባሳደር ቲያትር ጎን የተሻለ አካባቢ ላይ ያገኘ መሆኑን እንመለከታለን። ሌሎች ተቃዋሚ ፓርቲዎች በዚህ ደረጃ በደንብ ተስተናግደዋል ወይ፣ እንክብካቤ አግኝተዋል ወይ ካልሽ ብዙ የሚታይ ነገር አላየሁም። ከዛ ባሻገር ኢትዮጵያ ውስጥ አሁን ጠንካራ ተፎካካሪ የፖለቲካ ፓርቲ ያለው ወይ ብለሽ ካሰብሽ የለም ነው። ተስፋ ተጥሎበት የነበረው ኢዜማ ነው፣ ሀገራዊ ፓርቲ ነው። ስለዚህ በሁሉም የሀገሪቱ አካባቢ ይንቀሳቀሳል፣ የተሻለ ተፎካካሪ ሆኖ ይወጣል ብለን ጠብቀን ነበር። እንደጠበቅነው አይደለም። ቅድም እንዳልኩት እንዳውም እየተዳከመ የመጣበት፣ ምናልባትም ቀጣዮቹ ጊዜያት ለኢዜማ ይበልጥ መዳከም ወይም መጠናከር በር የሚከፍቱ የሚሆንበት ሁኔታ እንዳለ እናያለን። አብን አንደኛ ሀገራዊ መልክ ያለው ቢሆንም የአማራን ሕዝብ በየትኛውም የሀገሪቱ አካባቢ ለማታገል በአማራ ስም የተደራጀ የፖለቲካ ፓርቲ ቢሆንም ሀገራዊ ነው ሊባል ያስቸግራል። ሰው ዋነኛ ማህበራዊ መሰረቱ የአማራ ክልል ነው። ከዛ አልፎ በሌሎቹ ክልሎች እና በሌሎቹ ብሔር ብሔረሰቦች ላይ ሂዶ ሊሰራ የሚችልበት እድል የለውም። ስለዚህ የበለጠ ተፎካካሪነቱ በአማራ ክልል ላይ የታጠረ ሊሆን እንደሚችል ትገምቻለሽ። እሱም ሆኖ መጀመሪያ ላይ በነበሩት ዓመታት የነበረውን ያክል ተቀባይነት የለውም። ብዙ አባላቱ ብዙ ደጋፊዎቹ እንዳውም ትተውት እየወጡ ተቃውሞም እያነሱ በተለያየ መልኩ ሲወነጃጀሉ እንሰማለን። ሰው አንዱ ተስፋ ተጥሎበት የነበረው ምንም እንኳ ክልላዊ የሆነ አይነት ባህሪ ያለው ፓርቲ ቢሆንም አብን ትልቅ አቅም ይሆናል ተብሎ ነበር። የአማራን ፖለቲካ በማንቀሳቀስ ረገድ፣ በመምራት ረገድ፣ የአማራን ሕዝብ ታግሎ በማታገል ረገድ ትልቅ ሚና ይኖረዋል ተብሎ ነበር። የተጠበቀውን ያክል እየሆነ አይደለም። ምናልባት በቀጣይ ሂደቶችን ገምግሞ ለምርጫ ሲዘጋጅ ለውጥ ያመጣ ከሆነ የምናየው ይሆናል። ከዛ ውጭ ሌሎቹ በተወሰነ በመግለጫ በምን የምንሰማው እንግዲህ እናት ፓርቲ ነው። ገዢውን ፓርቲም ትንሽ ቢሆን ሸቆጥ እያደረገ ወቅታዊ የሚፈጠሩ የህዝብ ችግሮች፣ የህዝብ ጥያቄዎችን እያነሳ መግለጫ በማውጣት ይታወቃል። ከዛም አልፎ ከሌሎች ደፈር ብሎ የአዲስ አበባ ከተማ አስተዳደርን ከግብር ውሳኔ ጋር ተያይዞ፣ ጭማሪ ጋር ተያይዞ ከሶ በፍርድ ቤት እየተሟገተ ያለ፣ አሁን ወደ ህገ መንግስት አጣሪ ጉባኤ ሳይቀር አቤቱታውን የወሰደበት፣ የፍርድ ቤት ውሳኔ አግኝቶ አሸናፊም ሆኖ በፍርድ ቤት የወጣበት፣ አሁን መልሶ ግን ወደ ህገ መንግስት ትርጉም ጥያቄ ያስነሳበት ሁኔታ አለ። ይሄ በራሱ አንድ በጎ ነገር ነው። የህዝብን ጥያቄ፣ የህዝብን ፍላጎት፣ የህዝብን ችግር እያዳመጠ እሱን መሰረት አድርጎ መንቀሳቀስ በራሱ አለሁ የሚልም መልእክት አለው። እውነተኛ የህዝብ ወኪልስ እየሆነ ነው የሚለውን ጥያቄም እንዲመልስ ያደርጋል። የነፃነትና እኩልነት ፓርቲ የሚባል አንድ ሀገራዊ ፓርቲ ነበረ። እሱ ምን ላይ እንዳለ አሁን ብዙ ድምፁ ሲሰማ አንሰማም። ሰው እንዲህ አይነት ስም ብቻ የያዙ በተግባር ግን እንቅስቃሴያቸው ደከም ያለ አይነት ነገሮችን እያየን ነው። ምናልባት ተስፋ የምናደርገው የምርጫው እየተቃረበ ሲሄድ ልክ ምርጫ 97 ላይ እንዳየነው የተወሰኑ ፖለቲካ ፓርቲዎች ወደ አንድ መጥተው ሰብሰብ ብለው በ6 ወር ውስጥ ነበር አለ ትልቅ ንቅናቄ ፈጥረው የነበረው ቅንጅት ብለው፣ የአሁኑም ትብብር ወይ ቅንጅት ወይ ጥምረት ብለው ትልቅ እንቅስቃሴ ሊያደርግ የሚችል፣ ቢያንስ ገዢውን ፓርቲ ብልጽግናን ሊገዳደሩ እና ሊያነቃቁ የሚችሉ አደረጃጀቶችን ከፈጠሩ ተስፋ እናደርጋለን። እስካሁን ባለው ሁኔታ ግን ይሄ ነው የምትይው ተስፋ ብዙ የምትጥይበት አይነት አይደለም። በቁጥር ደረጃ ከ50 በላይ የተቃዋሚ የፖለቲካ ፓርቲዎች እንዳሉ እንግዲህ የብሔራዊ ምርጫ ቦርድ ሪፖርት ያመለክታል። ብዙዎቹ ክልላዊ ናቸው፣ ብሔር ተኮር አይነት ናቸው። ሀገራዊ የሆኑት ብዙም ቁጥራቸው ብዙ አይደለም። እንደዛም ሆኖ በሀሳብ ላይ የተመሰረቱ ቢሆኑ ጥሩ ነበር። በርዕዮተ ዓለም ላይ፣ በፖለቲካ አመለካከት ላይ የሚመሰረቱ ቢሆኑ ጥሩ ነበረ። ብዙዎቹ በብሔር ላይ የተመሰረተ ጠባብ አመለካከት፣ አስተሳሰብ የያዙ በመሆናቸው ይመስለኛል እንዳይጠነክሩ፣ የበለጠ እያደጉ እንዳይሄዱ መሰናክል እየሆናቸው የመጣውና እንግዲህ ምርጫ 2018 ምን ይዞ እንደሚመጣ በቀጣይ የምናየው ይሆናል።
አዎ፣ ምርጫ 18 እንግዲህ ከዛ በፊት የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ጨርሶ የሚያስረክብበት፣ እሱም ለመንግስት የሚያስረክብበት ጊዜ እየተቃረበ ነው ያለው። ከምርጫው በፊት ደግሞ ምናልባት የሀገራዊ ምክክር ኮሚሽኑ ጠቅላላ ሀገር አቀፍ የውይይት ሊኖር ይችላል። ታጣቂዎችም ገብተው ይወያያሉ የሚል ተስፋም አለ።
አዎ፣ እንግዲህ ሀገራዊ ምክክር ኮሚሽን ያው እስካሁን ባለው ሁኔታ አብዛኛዎቹን almost ከትግራይ በስተቀር የሁሉንም ክልሎች አጀንዳ አሰባስቧል። የፌዴራል መንግስት ተቋማትን እንደዚሁ አሳትፎ አጀንዳ የማሰባሰብ ስራ ሰርቷል። ሁለቱም ከተማ አስተዳደሮች አዲስ አበባና ድሬዳዋን ጨምሮ አጀንዳ የማሰባሰቡን ሂደት እያጠቃለለ ነው። የትግራይ ክልል ጋር እንግዲህ አሁን ጊዜያዊ አስተዳደሩ አመራሮች ጋር፣ ባለስልጣናት ጋር ምክክር እንዳደረገ ሰምተናል። ምናልባትም ትግራይ ክልል ውስጥም በቅርቡ አጀንዳ የማሰባሰብ ስራ ይሰራል ተብሎ ይጠበቃል። ከዛ በኋላ ሀገራዊ የሆነ የውይይት መድረክ ማዘጋጀት ነው። ከየክልሉ ተወካዮችን መርጧል፣ ለይቷል፣ already ታውቀዋል። ስለዚህ እነሱን መሰረት አድርጎ የሚሰራ ስራ ይኖራል። በዛ ሀገራዊ የምክክር መድረክ ላይ አጀንዳዎች የበለጠ ነጥረው ይወጣሉ። ከሁሉም ክልል የመጡት፣ በሀገር ደረጃም የተነሱት ቅደም ተከተል ይሰጣቸዋል። የሚያስማሙት እያስማሙ ይሄዳሉ። ልዩነት፣ በጣም ግልጽ የሆነ ልዩነት፣ ጠንከር ያለ ልዩነት ያለባቸው ደግሞ ወደ ህዝብ ይወርዱና ህዝበ ውሳኔ እንዲሰጥባቸው ይደረጋል። ከዛ በኋላ ያን መሰረት አድርጎ ለፓርላማ ሪፖርት ይደረጋል። ፓርላማው እዛው እየወሰነ የሚጨርሳቸውን፣ የተስማሙባቸውን ወስኖ ህጋዊ መልክ እንዲይዙ ያደርጋል። ወደ ህዝበ ውሳኔ መሄድ ያለባቸውን ደግሞ በህግ መሰረት የህዝበ ውሳኔ የሚያካሂደው አካል እንዲያደራጅ ሊደረግ ይችላል። ምናልባትም ዋናው ነገር ህገ መንግስቱን የማሻሻል ጉዳይ መምጣቱ አይቀርም። አብዛኛዎችን የሚያስማማ መሆኑ አይቀርም። So ህገ መንግስቱን በማሻሻል ሂደት የፖለቲካ ፓርቲዎች ሚና፣ የክልሎች ሚና፣ የፌዴራል መንግስቱ ደግሞ በዋናነት በመምራት ረገድ የሚኖረው ሚና ተለይቶ ይቀመጣል። So ህገ መንግስት ምናልባትም አርቃቂ ኮሚሽንም ማቋቋም ያስፈልግ ይሆናል። እንደዛ ከሆነ ደግሞ ፓርላማው የሚወስንበት እድል ይኖራል። So እሱን መሰረት አድርጎ ቶሎ ብሎ ስራዎችን ሰርቶ ለምርጫ 18 ምናልባትም ቀድሞ እንዲደርስ የማድረግ እድል ይኖረዋል ብለን ተስፋ እናደርጋለን። ያም አይሆን ከሆነ ምናልባትም ምርጫ 2018 ሊራዘም የሚችልበት፣ በዚህ ምክንያት የብሔራዊ የምክክር ጉባኤው ወይም ኮሚሽኑ በሚያቀርበው ሪፖርትና ቀጣዩ የሚሰሩ ስራዎች ግምት ውስጥ ገብተው ሊራዘም የሚችልበት እድሉ ግን ዝግ እንዳልሆነ ከወዲሁ መገመት ይቻላል። ምርጫው ራሱ፣ ምክንያቱም የብሔራዊ ምክክሩ ውጤት በ2018 ምርጫ ላይ ካልደረሰ አሁንም እንጥልጥል ነገር ይዞ ሊያልፍ የሚችልበት እድል ይኖራል ማለት ነው። ከዛ ይልቅ ምናልባትም በአንድ ዓመት አራዝሞ የሚጨረሱ ነገሮች ተጨርሰው ወደ ምርጫ ቢኬድ የሚል አማራጭ ሊቀርብ ይችላል። ከዚህ በፊት እንደተደረገው ያው በውሳኔ መሰረት ሊራዘም የሚችልበት እድል ዝግ እንዳልሆነ ማየት ይቻላል። ከአሁኑ ግን ይሄ ነው ማለት ያስቸግራል።
ግን ህገ መንግስቱ ይፈቅዳል?
ህገ መንግስቱ ባለፈው እኮ ተተረጎመ። የኮሮና ወረርሽኝን ምክንያት በማድረግ ወደ ፌዴሬሽን ምክር ቤት ጉዳዩ ቀርቦ የፌዴሬሽን ምክር ቤት አንድ ዓመት አራዝሞት እንደነበረ ይታወቃል። አሁንም ተመሳሳይ አይነት ውሳኔ ሊሰጥ እንደሚችል መገመት ይቻላል። ግን አሁን እርግጠኛ መሆን ስለማይቻል 2018 ምርጫው ይካሄዳል የሚል ተስፋ ይዘን በሂደት ግን የሚሆነውን ያው አናውቅም።
አዎ፣ ምናልባት ጫካ ያሉ ተዋጊዎች ይገባሉ፣ ምርጫው ላይ ይወዳደራሉ፣ ይሳተፋሉ የሚል ተስፋ ነው ወይስ ምንድን ነው?
እንግዲህ አንዱ ተስፋ የምናደርገው ያው ምንጊዜም ሰላማዊ መፍትሄ በጣም ቅድሚያ የሚሰጠው ነገር ነው። ስለዚህ ጫካ ያሉ ወይም አሁን ተፋላሚ ሆነው እየተንቀሳቀሱ ያሉ በትግራይ፣ በአማራም ይሁን በኦሮሚያ ክልል ውስጥ በሌሎችም ካሉ ወደ ሰላማዊ ንግግርና ድርድር መጥተው ወደ መደበኛው እና ትክክለኛው የፖለቲካ ስርዓት ውስጥ ይገባሉ የሚል ተስፋ አለን። ጥያቄዎቻቸውን በህጋዊ መንገድ በሰላማዊ መንገድ አቅርበው ምላሽ እንዲያገኙ ይታገላሉ፣ ይሰራሉ የሚል ግምት አለ። የፌዴራል መንግስትም ይሁን የክልል መንግስታት በዚህ ረገድ ግንባር ቀደም ሚና እንደሚጫወቱ ጥሪም እያደረጉ ነው በአንድ ወይ በሌላው መልኩ። ሌሎቹ ግን አሁን ሰሞኑ ደግሞ የሰማሁት አንድ ተስፋ ጥለንበት የነበረው የተፋላሚዎችም ለድርድር ዝግጁ ነን፣ እውነተኛ ሀቀኛ የሆነ ድርድር እስከተካሄደ ድረስ የሚል መግለጫ ሰጥተው ነበር መሀል ላይ። አሁን ሰሞኑን ደግሞ ምን እንደሆነ አናውቅም፣ አንደራደርም፣ ከዚህ መንግስት ጋር መደራደር የሚያስችል ሁኔታ የለም የሚል ደግሞ መግለጫ የሰጡበት ሁኔታ አለ። ሌላው ቀርቶ ትላንትና ነው መቼ ነው ጀዋር መሐመድ የፌስቡክ ገጹ ላይ የለጠፈው መልእክት እንደዚሁ ከዚህ በኋላ ከድህረ አብይ ድርድር ካልሆነ በስተቀር አብይ ከሚመራው መንግስት ጋር ወይም ዶክተር አብይ ጋር የምንደራደርበት ሁኔታ የለም፣ እሱ ጊዜው አልፏል የሚል መልእክት ያስተላለፈበት ሁኔታን ታዝበናል። ሰው ጫካም ያሉት ይሄን እያሉ ነው። ውጭም ሆኖ ደግሞ ትግሉን ልምራ እያለ ያለው ጀዋር መሐመድም ከድህረ አብይ ድርድር ሁሉን አቀፍ ድርድር ሁሉን የሚያካትት ድርድር ነው የምናካሄደው፣ ነገር ግን አብይን አይመለከትም አይነት እርስ በርስ የሚጋጭ የሚመስል ሁሉም ጋር መደራደር አለብን፣ ሁሉን አካታች ነው ካል አሁን ገዢው ፓርቲንም ጭምር ያካተተ መሆን መቻል አለበት። ገዢው ፓርቲን ያገለለ ድርድር የትም እንደማይደርስ በኢትዮጵያ ፖለቲካ ውስጥ ትርጉም ያለው ለውጥ እንደማያመጣ መታወቅ መቻል አለበት። አንዱ የሚሳሳቱት ብዙዎች ወገኖች ያን የዘነጉ ይመስለኛል። በቀላሉ ዝም ብለው ገርስሰው የሚጥሉት አይነት አድርገው የሚያስቡ ይመስለኛል እዛ ጫካ ውስጥ ሆነው ሲያዩትና እኔ ይሄ ጤናማ ነው ብዬ አላስብም። እንደውም በዚህ ረገድ አቶ ልደቱ አያሌው consistent ሆኖ ገዢውን ፓርቲም ጭምር ያሳተፈ ውይይት መካሄድ አለበት፣ ሁሉን ያቀፈ የፖለቲካ ንግግር መደረግ አለበት ብሎ ሲቀሰቅስ ነው የምትሰሚው። ጀዋር ግን ያው ወጣ ገባ አይነት አመለካከት አለው። ጀዋርም እንግዲህ ከጫካ ካሉ ኃይሎች ጋር ያለውን ሀሳብ ተጋርቷል ማለት የሚቻልበት እድል አለ። ግን ተስፋ የምናደርገው ከምርጫ 2018 በፊት ወደ ሰላማዊ ድርድር ንግግር ተመጥቶ እነሱም በሰላማዊ የፖለቲካ ትግል ውስጥ የሚሳተፉበት በሆነ ፓርቲ ታቅፈው ወይም የራሳቸውን ፖለቲካ ፓርቲ አደራጅተው ህጋዊ እውቅና አግኝተው ወደ ምርጫ ተፎካካሪነት የሚገቡበት ሁኔታ ሊኖር እንደሚችል መገመት ይቻላል።
ያ መልካም። እንግዲህ አሁን ባለው ተጨባጭ ሁኔታ ከ60 በላይ ተቀናቃኝ ፓርቲዎች አሉ። አብዛኛው ፓርቲ ቢሮ የላቸውም። ማህተማቸውን በቦርሳ ይዘው እየሄዱ ነው የሚንቀሳቀሱት። ምርጫ ሲመጣ ደግሞ አባላትን ያልሆኑ አባል ብለው ያስገባሉ፣ ሴቶችንም ያስገባሉ። በዛ ደግሞ ገንዘብ ይለቀቃል፣ ፈንድ ይለቀቃል የሚል ለምርጫ ቢመጣ ቅሬታ አለ። እንደ ኢትዮጵያ ያለች ታላቅ ሀገር እንደነዚህ አይነት ፓርቲዎች እንዲመሰረቱ መፍቀድ ትክክል ነው ወይ?
አዎ፣ በጣም አሳዛኝም አሳፋሪውም ነገር እንደውም ባለፈው ዓመት ከዛ በፊት ይመስለኛል አንድ ሪፖርት ነበረ። ሴቶች የሌለ ቁጥር ሴቶች ይመስለኛል ወይ አካል ጉዳተኞች ብቻ ከሁለቱ አንዱ ውስጣቸው ፓርቲያቸው ውስጥ የሌለ ቁጥር ሪፖርት አድርገው በኋላ እሱ ተደርሶበት የማስጠንቀቂያ ይሁን የሆነ እርምጃ የተወሰደበት ሁኔታ እንዳለ ሰምቻለሁ። ሰው ሴቶች መነገጃ የሆኑበት፣ የአካል ጉዳተኞች እንደዚሁ መነገጃ ሆነው እየቀረቡ ያሉበት ሁኔታ ትመለከቻለሽ እና ይሄ በጣም አሳዛኝ ነገር ነው። ለዚህ ተራ ነገር በዚህ መልክ ከተሳሳቱ ለኢትዮጵያ ሕዝብ ምንድን ነው ይዘው የሚመጡት የሚለው መታየት መቻል አለበት። ስልጣን ሳይኖራቸው በዚህ መልክ ካጭበረበሩ ስልጣን ቢይዙ ምንድን ነው ሊያደርጉ የሚችሉት? ይሄ የተአማኒነት ጉዳይ ነው። ለሕዝብ፣ ለፕሮግራም እና ለሕግ የመታመን ጉዳይ ነው። እሱ አካባቢ የሚታዩ ችግሮች አሉ። ይሄ አንዱ ኋላ ቀርነታችን አሁንም ገና ያልበሰለ፣ ያልሰከነ፣ ያልዳበረ ዲሞክራሲ ውስጥ ያለን መሆኑን የሚያመለክት ነገር አለው። ብሔራዊ ምርጫ ቦርድም እንግዲህ እንዲህ እንዲህ አይነቶችን ነገሮች ተከታትሎ ጠበቅ ያለ እርምጃ መውሰድ አለበት ብዬ አስባለሁ። ሌላው መብዛታቸው ነው አንዱ ትልቁ ችግር። ለምሳሌ መንግስት እንኳ ቢሮ ልስጥ ቢል ለስንቱ ነው የሚሰጠው? Almost ሁሉንም የፖለቲካ ፓርቲዎች ቢሮ ልስጥ ካልሽ 50 60 አካባቢ መስጠት የሚኖርበት ነው። ሰብሰብ ብለው ጠንከር ብለው ወደ አንድ ቢመጡ ግን ለመስጠት ዝግጁ ነኝ እያሉ ጠቅላይ ሚኒስትሩ በየመድረኩ ቃል የሚገቡበት ሁኔታ አለ። በተለይ የፖለቲካ ፓርቲ መሪዎችን ሰብስበው ሲያናግሩ በዚህ መልክ ቃል የሚገቡበት ሁኔታ አለ። ለዛ ይመስለኛል ለማበረታታት ለኢዜማም ለአብንም እንደዛ አይነት ቢሮ የሰጡት፣ ለሌሎችም የሰጡት ይኖራል። ግን ለሁሉም መስጠት አስቸጋሪ ነው የሚመስለኝ። ያ እሱ አንዱ ችግር ነው። ሁለተኛ ፓርቲዎችም እንዳልኩሽ ለምርጫ ጊዜ ብቻ አለን ይሉና ከብሔራዊ ምርጫ ቦርድ የሚደጎማቸውን ገንዘብ ይወስዳሉ። እሱን እየቆረጠሙ ያዘግማሉ። በኋላ ደግሞ ምርጫ ሲመጣ በተወሰነ ለመንቀሳቀስ ይሞክራሉ። እና አንዳንዶች እኮ ግልጽ የሆነ የለየ በደንብ የሚታወቅ ፕሮግራም የሌላቸው ሁሉ አሉ። በኢህአዴግ ጊዜ እንደውም አንዳንዶቹ ከደህንነቱ መስሪያ ቤት ደመወዝ የሚከፈላቸው እንደነበሩ ይሰማል። አየለ ጫሚሶ እያሉ ስማቸውን ሁሉ ሲጠሩ እንደነበረ፣ እንደሱ አይነት ነገሮች እንዳሉ በእርግጥም የሚያስመስል ነገር ወዲያው ኢህአዴግ እንደፈረሰ እነሱም ጠፉ።
ተለጣፊው ቅንጅት።
ሌላው ግልጽ የሆነ ፕሮግራም ሳይይዙ ወደ ምርጫ እንደሚገቡ የምትመለከችው አንድ ከኮምቦልቻ አካባቢ የመጡ ሰው ነበሩ። የምርጫ ቅስቀሳ ሲያደርጉ ፕሮግራማችሁ ምንድን ነው፣ አላማችሁ ምንድን ነው ተብለው ሲጠየቁ ምረጡንና ከመረጣችሁን በኋላ ፕሮግራሙን አብረን እንቀርጸዋለን ብለው ሲያስቁን እንደነበረ እናስታውሳለን። እና እንዲህ አይነት ገጠመኞች ያሉት የኢትዮጵያ ፖለቲካ ገና አለማደጉን፣ ገና አለመሰልጠኑን፣ አሳታፊነቱም ገና በደንብ ያልተረጋገጠ መሆኑን ማየት ይቻላል። ቁጥራቸው ነው እንጂ እንቅስቃሴያቸው እዚህ ግባ የሚባል አይደለም። ከዚህ ትምህርት ወስደው እንግዲህ 30 ዓመት ከሆነና አይደል ህገ መንግስቱ እንኳ ስራ ላይ ከዋለ በሽግግር ወቅት ጀምሮ መድበለ ፓርቲ የፖለቲካ ስርዓት ተፈቅዷል። እሱ ሲደመር 34 ዓመት፣ ይሄ ቀላል ጊዜ አይደለም። በዛ ላይ የውጭ ተሞክሮዎች አሉ። ይሄን እድል ሁሉ ተጠቅመው ማደግ መጠናከር ሲገባቸው እስካሁን ድረስ የሚልፈሰፈሱ ፓርቲዎች አሉ። ገዢው ፓርቲ ደግሞ የበለጠ እየጠነከረ እየሰፋ ነው የሚሄደው። ከአባላት ተሳትፎ አንጻር እንኳ ስታዩ ለምሳሌ በኢህአዴግ ጊዜ የኢህአዴግ የመጨረሻዎቹ ጊዜያት ላይ እስከ 8 ሚሊዮን አባላት እንደነበሩት ሪፖርት ያደርግ ነበር። አሁን ብልጽግና ከሆነ በኋላ ደግሞ እጥፍ አድርጎ ወደ 16 ሚሊዮን የሚጠጋ አባል እንዳለው ጠቅላይ ሚኒስትሩ ሲናገሩ ሰምቻለሁ። ደጋፊው ሲባል ደግሞ በዛ ዙሪያ ያንኑ ያክል ልትደምሪበት ትችላለች። ስለዚህ ብልጽግና የማሸነፉ ሁኔታ ብዙ ጥያቄ የሚነሳበት አይነት አይመስልም ከወዲሁ ራሱ። ይህም ሆኖ ግን ቅድም እንዳልኩት በደንብ ወደ አንድ ተሰባስበው ተጠናክረው ከድክመታቸው ተምረው ጥንካሬያቸውን አሳድገው ጠንካራ ተፎካካሪ ሆነው ከመጡ የኢትዮጵያ ሕዝብ የሚደግፍበት እድሉ አሁንም ዝግ አይደለም። እንዳልኩሽ የምርጫ 97 ዋዜማ ትልቅ ትምህርት ነው የሚሆነው። አሁን ላይ እንደ ድሮ ቴሌቪዥን ብቻ በመንግስት የሚመደብ የአየር ሰዓት ብቻ አይደለም ያለው። እያንዳንዱ ፓርቲ የራሱ YouTube channel ይኖረዋል። እያንዳንዱ ፓርቲ የራሱ ቲክቶክ መጠቀም ይችላል። ፌስቡክ አለ፣ ኢንስታግራም አለ፣ ሌሎች platform ኦች አሉና እነዚህን ሁሉ እድሎች ተጠቅመው የግል ሚዲያዎች አሉ። እነሱን ሁሉ ተጠቅመው መንቀሳቀስ ከቻሉ እና የህዝብን ቀልብ የሚስብ ፕሮግራም ዓላማ ይዘው ከመጡ የደጋፊ ችግር ይኖራል ብዬ አላስብም። ምክንያቱም 120 ሚሊዮን ህዝብ አለ ይባላል። ከዚህ ውስጥ እንደው ሌላው ቀርቶ ግማሽ የሚሆነው እድሜው ለምርጫ የደረሰ ለፖለቲካ ተሳትፎ የበቃ ነው ብለን ከወሰድን 60 ሚሊዮን ህዝብ በፖለቲካ ውስጥ በቀጥታም ሆነ በተዘዋዋሪ ይንቀሳቀሳል ብለሽ ትወስጃለሽ። ከዚህ ውስጥ ነው 16 ሚሊዮን አባል አለኝ እያለ ያለው ብልጽግና። ሰው ቀሪው ወደ 40 ምናምን ሚሊዮን ኢትዮጵያዊ still አለ ማለት ነው። ያን መሻማት ይህን ገበያ በደንብ መጠቀም መቻል ያለመቻል ጉዳይ እንግዲህ የተፎካካሪ ፓርቲዎች እሳቤ ይሆናል። እኛ የምንመክረው እንደው ቶሎ ወደ ገበያው ገብተው ሀሳባቸውን ቢሸጡ፣ ገዢ ለማግኘት ጥረት ቢያደርጉ እና ፖለቲካችን ቢነቃቃ በአንድ ገዢ ፓርቲ ብቻ የሚሽከረከር አይነት ስልጣን የሚሽከረከር አይነት መንግስት ከመሆን ቢድን ጥሩ ነው ብለን እናስባለን።
አንድ የተቀናቃኝ ፓርቲ መሪ ቃለ መጠይቅ ሳደርግላቸው ከመቼውም ጊዜ በላይ ኢትዮጵያ ውስጥ አጀንዳ አለ፣ ፓርቲዎች ሊታገሉላቸው የሚችሉት የሰብአዊ መብት፣ የዴሞክራሲ ጥሰቶች አሉ። ለነዛ ለምንድነው የማትታገሉት? ለምንድነው ድምፅ የማታሰሙት? መግለጫ የማትሰጡት? የተለያየ ነገር የማታደርጉት ስንል አይፈቀድልንም፣ እንታሰራለን፣ እንገደላለን። ስለዚህ ዝም ብለን ነው የተቀመጥነው የሚላል እና ተቀናቃኝ ፓርቲ ሆነው ለህዝብ እንታገላለን ብለው ተከልክለናል። ምን ሞክረው ነው? ከሞከሩስ በኋላ የወጣ ውጤት ምንድን ነው? እንደዚህ ነው ወይ ፓርቲ ማለት? በእኛ ጊዜ ነበረ እንደዚህ አልነበረም አይደለ? በ90ዎቹ በ2000 የነበሩ ፓርቲዎች እንደውም የአሁን ሰዓት ያህል አጀንዳ አልነበረም። ለሰላማዊ ለዲሞክራሲያዊ መብቶች ትግል ነበረ፣ exercise ም ይደረግ ነበረ። አሁን ግን አይቻልም አይፈቀድም ብለው ቁጭ ብለዋል። እና ታዲያ ህዝቡ ማን ነው የሚታገልለት? ለማን የትኛው ህዝብ ነው? እንደውም አብዛኞቹ ህብረ ብሔራዊ ናቸው ከ60ዎች ውስጥ እና ለማን ነው የሚታገሉት?
እንዲህ አይነት ፖለቲከኛ መጀመሪያውኑ ፖለቲከኛ አይደለም። መታሰር ይኖራል፣ መንገላታት ይኖራል። ከዛም አልፎ እስከ መገደል ሊደርስ የሚችል challenge ይገጥማል። ይሄ ምንም ጥርጥር የለውም። እንደዛ ካልሆነ ለምን ተፎካካሪ ፓርቲ ይሆናል? ገዢው ፓርቲ እኮ ሁሉንም ነገር ካስተካከለ፣ የተሻለ ፍትህ ካሰፈነ፣ የተሻለ ሰላም ካረጋገጠ፣ ዴሞክራሲውን ካሰፋ፣ የፖለቲካ ምህዳሩ ሁሉንም የሚያጫውት አይነት ከሆነ ለምን ያስፈልጋል ተፎካካሪ ፓርቲ? ተቃዋሚ ፓርቲ የሚያስፈልገው እኮ ገዢው ፓርቲ በአንዱ ወይ በሌላው መልኩ ችግር ያለበት ስለሚሆን፣ ሁሉንም አስተካክሎ ሊሰራ ስለማይችል ያን ክፍተት እያዩ ለመታገል ነው። ለምሳሌ ኑሮ ውድነት አለ። በጣም የከፋ የኑሮ ውድነት አለ። እሱ አንድ ትልቅ አጀንዳ ነው። ሁሉንም የህብረተሰብ ክፍል የሚመለከት፣ በተለይ ዝቅተኛውን የህብረተሰብ ክፍል፣ ዝቅተኛ ገቢ ያለውን የህብረተሰብ ክፍል የሚነካ ነው። ይህን ማህበረሰብ በደንብ መያዝ የሚያስችል ነገር አለው። የዴሞክራሲ ልምምዳችን ገና ነው፣ ችግር ያለበት ነው። ስለዚህ የዴሞክራሲ መብትን ለማስከበር ጠንክሮ መታገል የሚጠይቅ ነገር አለው። የፍትህ ጥያቄ ሀገር የሚያውቀው ነው። በጣም ችግር ያለበት የፍትህ ስርዓት እና እንቅስቃሴ ነው ያለው። እሱን ይዞ መታገል የሚቻልበት እድል አለ። የኢኮኖሚ እድገቱ በራሱ ይዞት የሚመጣው ጣጣ አለ። ፍትሐዊ የተጠቃሚነት ጉዳይ፣ የእኩልነት ጉዳይ እና የተደራሽነት ጉዳይ ብዙ ነገሮች ልናነሳ እንችላለን። So የአጀንዳ ችግር የለም ኢትዮጵያ ውስጥ። ሌላው ቀርቶ እኮ እንዳልሽው በ1980ዎቹ መጨረሻ 90ዎቹ አካባቢ እስከ 97 ድረስ ይነስም ይብዛም ከነችግሩም ሆኖ እንቅስቃሴዎች ነበሩ። ምርጫ 97 ደግሞ climax የደረሰበት፣ ጡዘቱ ከፍ ብሎ ተቃዋሚ ማሸነፍ እንደሚችል ያየንበት ሁኔታ ነበር። አዲስ አበባን ሙሉ በሙሉ አሸንፈው ነበር። በሀገር ደረጃም ወደ 172 ወንበር በፓርላማ ላይ የያዙበት ሁኔታ ነበር። ኦሮሚያ ክልል ውስጥ ትላልቅ ከተሞችን አሸንፈው ነበር። ትላልቅ ባለስልጣናትን በምርጫ አሸንፈው ነበር። አማራ ክልል ትላልቅ ባለስልጣናትን በረከት ስምኦንን ጨምሮ እና አቶ ዮሴፍ ረታን በጊዜው የክልሉ ርዕሰ መስተዳደር የነበሩትን ጭምር አሸንፈው እንደውም በክልሉ ምክር ቤት ውስጥ ወደ 47 ነጥብ ምናምን percent ወንበር ይዘው ነበር አማራ ክልል ውስጥ ነው። ያኔ አማራ ክልል ውስጥ ነበርኩ። ገዢው ፓርቲ ኢህዴን ወይም ብአዴን 52 ነጥብ ምናምን percent ነበረ ያሸነፈው። ይሄን ያክል በአንድ ጊዜ በ6 ወር እንቅስቃሴ ተፎካካሪ ሆነው ጠንካራ ተገዳዳሪ ሆነው የመጡ፣ ያን ይዘው ጠንክረው ቢቀጥሉ ኖረው፣ አዲስ አበባን ማስተዳደር ችለው ቢሆን ኖረው የተሻለ ልምምድ ይፈጥሩ ነበረ። ነገር ግን ገዢው ፓርቲ ጫንናን ገዢው ፓርቲ ችግር ይፈጥር እና ታዲያ ዝም ብሎ እንዲቀመጥ ነው የሚፈልጉት? ስልጣን እንዲሁ በዋዛ አሳልፎ ይሰጣል እንዴ? እየሞትሽም እየታሰርሽም እየተንገላታሽም ነው ፖለቲካ ማካሄድ ያለብሽ። ለዚህ ጥሩ ምሳሌ አሁንም ቅድም እንደጠቀስኩት አቶ ልደቱ አያሌውን ማንሳት እንችላለን እኮ። በኢህአዴግ ጊዜ ከ6 ጊዜ በላይ ታስሯል። አሁን እንኳ ከለውጥ በኋላ በብልጽግና ሁለት ጊዜ ታስሯል። ወደ ሀገር ውስጥ ወደ ውጭ ሀገር እንዳይሄድ ለመታከም እንኳ ተከልክሎ ነበር። ከዛ ወጣ። ከወጣ በኋላ አሁን ደግሞ ወደ ሀገር ውስጥ እንዳይመለስ ተከልክሏል። ይሄ ሁሉ ሆኖ ግን አርፎ ዝም ልበል ከዚህ በኋላ በቃኝ ብሎ አልተቀመጠም። Still active የሆነ የፖለቲካ እንቅስቃሴ ውስጥ ነው ያለው። ሀሳቡን እየሸጠ ነው፣ ሚዲያዎችን እየተጠቀመ ማለት ነው። So ሌሎችም ከዚህ ትምህርት ወስደው የሰለጠነ ፖለቲካ ማራመድ፣ ትክክለኛ ፕሮግራም ይዘው ወደ ህዝብ መቅረብ፣ challenge ኦችን በጥበብም በስልትም ለማለፍ ጥረት ማድረግ የመሳሰሉት ነው እንጂ ታዲያ ገዢው ፓርቲ መድረክ እያመቻቸለት፣ ሚዲያ እየሰጠ፣ አባላትና ደጋፊ እባካችሁ ሂዱና ተሳተፉ፣ ተመዝገቡ እያለ እንዲያቀርብለት ይፈልጋል። አዳራሽ decoration ሰርቶ ኑና እዚህ ተሰብሰቡ እንዲለው ይፈልጋል። እሱ አጉል ሞኝነት ነው። ያ ማለት ግን ገዢው ፓርቲ እንደ መንግስት ሆኖ ሲንቀሳቀስ ተቃዋሚ ፓርቲዎች በሰላም በነፃነት እንዲንቀሳቀሱ መፍቀድ የለበትም ማለት አይደለም። ሁኔታዎችን ማመቻቸት አለበት። ይሄን በማድረግ ረገድ ችግር አለ። ምንም የሚታይ ነው። በአደባባይ መግለጫ እንኳ ለመስጠት ሆቴል አዳራሽ ከተከራዩ በኋላ የሚያደናቅፍበት፣ ሄዶ ፖሊስ የሚያባርርበት፣ የአደባባይ ስብሰባ እንዳይካሄድ የሚከለከልበት፣ ሰላማዊ ሰልፍ እንዳይካሄድ መሰናክል የሚፈጥርበት ሁኔታ እንዳለም እናያለን። እስኪ ባለፉት 6-7 ዓመታት ማን ነው ጠንካራ ተቃዋሚ ፓርቲ የአደባባይ ሰልፍ ያደረገው፣ ትላልቅ አዳራሾች ላይ ስብሰባ አድርጎ ስራ የሰራው ብለሽ ካሰብሽ ከላይ የምትየው አይኖርም። ምናልባት የመጀመሪያዎቹ ዓመታት ውጭ የነበሩት ሲገቡ አርበኞች ግንቦት ሰባት ያው የአደባባይ እንቅስቃሴዎች ነበሩ። ኦነግ ሲገባ ደመቅ ያለ አቀባበል ተደርጎ ነበረ። እንዲህ እንዲህ አይነት ከዛ በኋላ ፖለቲካዊ የተረጋጋ ሲመጣ ያን መነቃቃት ይዞ ይቀጥላል አልነበረም። So ገዢው ፓርቲ የራሱ ድርሻ ቢኖረውም ተቃዋሚ ፓርቲዎች በተለይ መሪዎቹ ግን ዝምታን መምረጥ አለባቸው ብዬ አላስብም። ይሄ የደካሞች ምክንያት ፈላጊዎች የሚፈጥሩት ነገር እንጂ እና አልጋ ባልጋ ሁሉም ነገር እንዲጠብቀው የሚፈልግ ከሆነ የፖለቲከኛ አይደለም። በዛ መልክ ነው የማየው።
16 ሚሊዮን አባል ያለው ብልጽግና እንደገና ደግሞ በተለያየ መንገድ ላይ ወይንም ሁኔታ ተጠቃሚ የሆነ ማህበረሰብ ቲፎዞ ወይም ደጋፊ ያለው ፓርቲ እንዲሁም ደግሞ እየሰራ ያለ በልማቱም በተለያየ ሌሎች ችግሮች እንዳሉ ሆኖ እንደዚህ አይነት ጠንካራ ተፎካካሪ ወይንም ገዢ ፓርቲን መፎካከር ይሻላል ወይስ መጪው ምርጫ የሚወጣው ገንዘብ ኢንዱስትሪ ቢቋቋምበት ይሻላል፣ ምርጫ ባይኖር የሚለው ነገር የሞኝ ሀሳብ ይሆን?
አዎ፣ አይ ምን መሰለሽ፣ ምርጫ አንዱ የዴሞክራሲ ልምምድ መገለጫ ነው። የሆነ ፓርቲ ሊያሸንፍ ይችላል። ስለዚህ ዞሮ ዞሮ ከወዲሁ የተበላ ቁብ ነው ተብሎ የሚቀመጡበት አይነት አይደለም። ለምሳሌ አሜሪካኖችን ብትወስጅ ሁለት ጠንካራ ተፎካካሪ ፓርቲዎች ናቸው ያሉት። ያ ማለት ሌላ ፓርቲ የለም ማለት አሉ እኮ ትናንሽ ፓርቲዎች አሉ። ግን ሪፐብሊካንና ዲሞክራቶች ናቸው በዋናነት የሚፎካከሩት። ስለዚህ ለእነሱ ትተን እኛ እንቀመጥ አላሉም። እነዛ ትናንሽ ፓርቲዎች የሚችሉትን ያክል ይዘጋጃሉ። ምርጫው ደግሞ ይካሄዳል፣ የግድ ነው። ምክንያቱም የዴሞክራሲ ልምምድ አንዱ በሱ ነው የሚገለጸው። ሁለተኛ የህዝብ ውክልና ይጠይቃል። የህዝብ ፍላጎት መታወቅ አለበት በየጊዜው። ሰው ህዝብ የመረጠው መንግስት ነው ስልጣን ላይ መሆን ያለበት። አለዛ ምርጫው ይቅርና ለምርጫ የሚወጣው ገንዘብ ለልማት ውሎ አሁን ስልጣን ላይ ያለው ወገን ይቀጥል አይነት ከተባለ የፓርቲ ፖለቲካ የመድበለ ፓርቲ ስርዓት የሚባለው ችግር ውስጥ ይወድቃል። ልክም አይሆንም። ወይ ንጉሳዊ ነው መሆን ያለበት፣ አሊያም ሪፐብሊካን አይነት ከሆነ ዴሞክራሲያዊ መንግስት ነው ካልሽ ምርጫ የግድ መካሄድ አለበት። የሌሎችም ሀገሮች ተሞክሮ እሱ ነው የሚያሳየው። የእንግሊዝ፣ የጀርመን እና በዴሞክራሲ የበለጸጉ በኢኮኖሚውም ያደጉ ሀገሮችን ስትመለከች ለምርጫ የምናወጣው ገንዘብ ብክነት ነው አይሉም። እኛ እኮ ብዙ አይደለም የምናወጣው። እንደውም የአሜሪካኖችን ካየሽ እኮ ተፎካካሪ ፓርቲ ብቻ በቢሊየን የሚቆጠር ገንዘብ እኮ invest ያደርጋል። ሊወድቅም ሊመረጥም ይችላል። እኛ ጋር ደግሞ ለምርጫ የሚመደብ በጀት የግድ መመደብ ያለበት ነው። አብዛኛው ከውጭ ድጋፍም የሚገኝበት አይነት ነው። ገና ወደ ዲሞክራሲ ልምምድ እየገባን ስለሆነ እሱን የሚደግፉ የአውሮፓ ህብረት፣ የአሜሪካ መንግስት፣ የሌሎች የዩናይትድ ስቴትስ የልማት ድርጅቶችም ጭምር ማለት የ United Nations የልማት ድርጅቶች ጭምር የሚደግፉት አይነት ስራ ነው። ስለዚህ እንዲሁ ዝም ብሎ አንዱ ፓርቲ በተለይም ገዢው ፓርቲ ያው አሸናፊ ለሚሆንበት ምርጫ ምን አደከመን አይነት ስሜት የሚያድርባቸው ወገኖች ይኖራሉ። በዛ ምርጫ ሂደት ውስጥ የሚወጣው ገንዘብም የሚያሳስባቸው አሉ። ግን ዴሞክራሲን መለማመድ ካለብን የግድ ምርጫ መካሄድ አለበት። የህዝብ ውክልናን የህዝብ ድምፅን ማረጋገጥ ካስፈለገ ምርጫ መካሄድ አለበት። ምርጫ ሳይካሄድ ይሄን ማወቅ አይቻልም። ያን ለማድረግ ደግሞ የግድ ነው ወጪ መውጣት አለበት። ከቀጣይ አንጻር በጣም ትልቅ መሰረት እየጣለ የሚሄድበት ሁኔታ ስላለ ገዢው ፓርቲ አሸነፈም ተሸነፈም ምርጫ የግድ መካሄድ አለበት። ህገ መንግስታዊ ድንጋጌ ስለሆነ የግድ ህገ መንግስቱን ማክበር አለብን። ህገ መንግስቱን ተከትሎ የወጡ አዋጆችን፣ ህጎችን ተግባራዊ ማድረግ መቻል አለብን። ያ ሲሆን ነው በትክክል ዴሞክራሲ ስራ ላይ ዋለ የሚባለው።
በጣም አመሰግናለሁ ዶክተር። ለዛሬ ያለን ውይይት በዚህ ላይ ያበቃል። በእኔ በኩል ያሉትን ጥያቄዎች ጨርሻለሁ። አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን ከዶክተር ሲሳይ መንግስቴ ጋር የነበረን ቆይታ ይሄን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በሌላ ርዕሰ ጉዳይ ጋር ተመልሰን እንገናኛለን። ይህን ፕሮግራም ወደ እናንተ ያደረስኩት ፍሬዘር ነጋሽ ነበርኩኝ። አዳዲስ ቪዲዮ እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ይሄ ቪዲዮ በተለያየ ቦታ እንዲደርስ like፣ share፣ comment ያድርጉ።
እናመሰግናለን። ደህና ሁኑ።